Way to Guinea on match day. Want to try and just strangle the hosts in this game. Ball over the top, they make, but they're on the follow-up there.
ሰላም ሰላም። ዛሬ በስፖርት ለመምጣት ችያለሁ። እንደሚታወቀው የኢትዮጵያ ብሔራዊ ቡድን ለካፍ ማጣሪያ በሞሮኮ ላይ ለሚደረገው የአፍሪካ ሻምፒዮን ለመወዳደር ከታንዛኒያ፣ ከጊኒ እና ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ተደልድሎ ነበር እና እስካሁን ድረስ በሁሉም ጨዋታዎች ተሸንፏል። ከጊኒም ጋር በተደረገው፣ ከታንዛኒያ፣ ከዲሞክራቲክ ሪፐብሊክ ኮንጎን ጋር በተደረገው ማለት ነው። አንድ ጊዜ ከታንዛኒያ ጋር ከዚህ በፊት 1-1 ወጥቶ ነበረ። እንደገና አሁን ይሄ ደርሶ መልሱ በዚህ በዲሞክራቲክ ሪፐብሊክ ኮንጎ በሚደረገው ጨዋታ ላይ ነው የምናየው ማለት ነው። ታንዛኒያ እና ኢትዮጵያ እንግዲህ እንደሚታወቀው ኢትዮጵያ እስካሁን ድረስ የአፍሪካን ሻምፒዮን ለማጫወት የሚመጥን ስታዲየም እስካሁን ድረስ የላትም። የአዲስ አበባ ስታዲየሙም ለዚህ በቂ አይደለም። አስፈላጊው ነገር የተሟላለት አይደለም፣ ከሜዳው ጀምሮ ማለት ነው። በዛ የተነሳ በሰው ሀገር ነው እየሄድን የምንጫወተው እስካሁን ድረስ በጣም በሚያሳዝን ሁኔታ ማለት ነው። ኢትዮጵያ ነው የመሰለ ትልቅ ሀገር እስካሁን ድረስ የራሷ ሜዳ የላትም። እነዚህ እነ ታንዛኒያ፣ ሌሎችም እነዚህ የመሳሰሉት እንግዲህ ትንሽ ሀገሮች እንኳን ኡጋንዳም አላቸው። ግን እኛ ጋር እስካሁን ድረስ በዚህ ላይ ለምን እንዳልተሰራ ከዚህ በፊት በሰራሁት እንትን ላይ በእርግጥ አሁን የአዲስ አበባ ስታዲየም ጥሩ ጅማሮ አይቻለሁኝ። እዛ በሄድኩበት ሰዓት ገና ግን አላለቀም እና እንግዲህ ያው በውጭ ነው እየተጫወትን ያለ ነው። By the way አሁን ስለዛ topic ማውራት አይደለም የፈለኩት። ለምንድን ነው የኢትዮጵያ ብሔራዊ ቡድን እንደዚህ ደካማ የሆነው፣ በትንሹም በትልቁም እየተሸነፈ ያለበት ዋናው ትልቁ ሚስጥር አሁን በዚህ ጨዋታ ላይ እንኳ በምናይበት ሰዓት አንደኛ የመሀል field ኡ ማከፋፈል የሚችለው 6 ቁጥር ምናምን አካባቢ ላይ ጠንካራ የሆነ አስቦ የሚጫወት የሚያከፋፍል ለአጥቂዎች የሚሰጥ የለም። በእርግጥ አጥቂዎቹም ቢሆኑ ገና በደንብ ያልበሰሉ ናቸው። Frustrated ናቸው። ተረጋግተው የሚጫወቱ አይደሉም። ጎል አካባቢ ላይ ሲደርሱ ዝም ብለው ብቻ ነው በግብር ውጣ የሚሞክሩት ለማግባት እንጂ ሰው አይተው ለምሳሌ መምታት የሚቻልበት ሁኔታ ላይ አንዳንድ ጊዜ ደግሞ ያ የማይቻል ከሆነ ለጓደኛ መስጠት ያለ ተመልከቱ። አሁን እዚህ ላይ እንግዲህ ታንዛኒያዎች የመጀመሪያውን ጎል አግብተዋል። እስቲ እንደገና በድጋሚ እንየው ይህን ጎል እንዴት እንዳገቡት በድጋሚ እንየው እና የእኛን ተጫዋቾች ደግሞ እናያለን ማለት ነው። እንግዲህ እስቲ እንደገና ተመልሰን ለማየት እንሞክራለን። እስቲ ተመልከቱ። አሁን ታንዛኒያዎች ኳስ ራሱ ወደ ጎል አይደለም የሞከረው፣ ለሌላ ጓደኛው እቺ ኳስ ያገኟት እድል እንዳትበላሽ አሳልፎ ነው ለቴስታ ያሳለፈለት ማለት ነው። በዛ መልኩ ነው። የእኛ ቢሆኑ ዝም ብሎ ወደ ጎል ነው የሚሞክረው። አሁን ወደ ጎል ሞክሮ ወይ ከገባ ይግባ፣ ከገባ ራሴን ላሳውቅ ሮጦ ብቻ መጨፈር ነው። ያ እንደዛ አይደለም መሆን ያለበት። ሁል ጊዜ አመች በሆነ ጎል ማግባት እንትኑን percent ኡን ማወቅ መቻል አለብን። እኔ በመታው ይሻላል ወይንስ ለጓደኛዬ ለሌላው አጥቂ ሰጥቼ ውጤት ብናገኝ ይሻላል ብሎ ገና ኳሷን እንደያዘን ማመዛዘን ያለበት። ብዙ ጊዜ የኢትዮጵያ ተጫዋቾች አጥቂዎች ጎል አካባቢ ላይ ሲደርሱ ራሳቸው መምታት ነው የሚፈልጉት። ቢገባ ይግባ ባይገባ የራሱ ከገባ በቃ መጨፈር ይፈልጋል። እኔ ጎል አገባው ምናምን ብሎ ሜዳውን ተሽከርክሮ መዞር ይፈልጋል። ካልበለዛ ደግሞ ካልገባም የራሱ ጉዳይ ፀጉሩን እያሸ ይመለሳል ማለት ነው። እንደዛ አይደለም። ሁል ጊዜ ማስተዋል በጣም አስፈላጊ ነው በእግር ኳስ ላይ ማለት ነው። እና ያቺ የተገኘችዋን እድል እንዳትበላሽ እኔ የኔ ማግባት በጣም አስተማማኝ መስሎ ካልታየኝ ባዶ ቦታ ይዞ ለሚጠብቀው አጥቂ መስጠት። በአሁኑ ሰዓት የ modern football እንደዛ ነው እንጂ ዝም ብሎ ብቻም በግራ በኩልም በቀኝም በኩል መሀልም ብቻ እኔ ብቻ መድጄ ጎል ላግባ ከሆነ ውጤት የለም። አንተ ትሞክራለህ፣ ግን ብሔራዊ ቡድኑ እንዳለ ውጤት አልባ ይሆናል ማለት ነው። እና አሁንም እዚህ ላይ የምናየው እንደዛ ነው። ተመልከቱ አሁን እንዴት አድርጎ እንዳቀበለው። ቢስትም ራሱ ሊያገባ አልፈለገም። ራሱ ሊያገባ አልፈለገም። ምንድን ነው ያደረገው? ጎን ላለው አጥቂ ነው ለመስጠት የፈለገው ታንዛኒያ። በጣም አያችሁት እንዴት አድርጎ ለጓደኛው፣ ይህንን የእኛ ቢሆን እንዴት ነው የሚያደርገው? ዝም ብሎ ወደ ጎል ነው የሚሞክረው። ቢገባ ይግባ ባይገባ። ግን አሁን የዚህኛው በግራ በኩል ያለው ስህተት እንጂ ጥሩ አድርጎ ነበር ያቀበለው ማለት ነው። እና በዛ መልኩ ነው መሆን ያለበት። መቀባበል ላይ በጣም በተለይ እንትን አካባቢ ላይ፣ ፔናልቲ አካባቢ ላይ በጣም የበሰለ አስተሳሰብ መኖር አለበት ማለት ነው። ጎል እኔ ራሴ መትሬ ባገባ ይሻላል ወይስ ለጓደኛዬ ለሌላው አጥቂ ሰጥቼ አገሬ ነጥብ የምታመጣበትን ነገር ላድርግም ብለህ ማሰብ መቻል አለብን ማለት ነው። እና በዚህ በጣም እኛ ተመልከቱ። አሁን ይሄ ጎል ሚሳት ነው፣ አያችሁት? እንዲህ አይነት አጥቂዎች ናቸው ያሉት። ተመልከቱ። አሁን ኳስ ይሄ ባዶ ነው፣ ባዶ ጎል። ቀስ ብሎ ለጓደኛው እንኳን ዞር አድርጎ ቢያቀብለው በቴስታ ወይም ምናምን ሊያገባ የሚችልበት ሁኔታ ነበር። እና እንደዚ አይነት ስግብግቦች ነን ማለት ነው። እና በዛ የተነሳ ነው እና በጣም ብዙ መብሰል አለብን። በጣም ብዙ መብሰል አለብን። እና በተለይ ደግሞ በልጆች ላይ መሰራት አለበት፣ በታዳጊዎች ላይ። አሁን እኔ በምኖርበት ሀገር ውስጥ ምንድን ነው፣ ከ6 ዓመት ነው የሚጀምረው። ማንኛውም ህፃን ልጅ ከ6 ዓመቱ ጀምሮ በየቦታው የተለያዩ ሜዳዎች አሉ። እግር ኳስ ውስጥ ይገባል። የማይችል ከሆነ ወደ ሌላ የስፖርት እንትን ይሄዳል። ግን ማንኛውም ህፃን ይሞክራል ማለት ነው። መጀመሪያ football ላይ ነው የሚሰለጥነው አብዛኛው ማለት ነው። አብዛኛው ህፃን ከ6 ዓመት ጀምሮ። እና ከ6 ዓመት ጀምሮ ያሉ ህፃናቶች የሜዳሊያ ውድድር ያደርጋሉ። አንደኛ፣ ሁለተኛ፣ ሶስተኛ የወጡት የወርቅ ሜዳሊያ፣ የብር ሜዳሊያ እና የነሐስ ሜዳሊያ እየተባለ ይሰጣቸዋል ማለት ነው። እና በዛ እየዳበሩ ይሄዳሉ፣ እየጠነከሩ ከልጅነታቸው ጀምሮ። ስለዛ የኳስ አያያዛቸው፣ የኳስ አጨዋወታቸው ሁሉ የተለየ የሚሆንበት ምክንያት ያ ነው። እኛ ሀገር ግን ኳስ የሚጀመረው ከ15 ከ16 ዓመት በኋላ፣ እስከዛ ድረስ ግን ባልተመቻቸ ሁኔታ ምናልባት እድል ያገኙ አስፋልት ላይ መጫወት ወይም ደግሞ በጨርቅ ኳስ ምናምን ነበረ። በእርግጥ አሁን አንዳንድ ሜዳዎች ተሰርተዋል። ግን እነዛ ሜዳዎች ቢሆኑ እኔ ባለፈው ሄጄ እንዳየሁት አብዛኛውን ተዘግተው ነው ያሉት። የሚፈልጉ አንዳንድ እንትኖች ብቻ፣ ያ እድል ያላቸው ብቻ ናቸው እንጂ አብዛኛው ሜዳ ይቆለፋል። እንደዛ መሆን የለበትም። ለማንኛውም ህፃናቶች ገብተው በፈለጉ ሰዓት እንዲጫወቱ free መሆን አለበት። በእርግጥ እንዳይበላሽ እዛ አካባቢ ዘበኛ ምናምን መኖር አለበት፣ ግን በሩ መዘጋት የለበትም ብዬ ገምታለሁ። አሁን በብዛት የተሰሩ ሜዳዎች አሉ እና አብዛኛዎቹ ሜዳዎች ይቆለፋሉ በብረት ማለት ነው። Why? ማንኛውም እንደ ክፍት መሆን መቻል አለበት። ማንኛውም ህፃን በፈለገ ሰዓት ከትምህርት ቤት ወጥቶ ቢሆን ተሰባስቦ በፈለጉ ሰዓት መጥቶ የሚጫወቱበት ሁኔታ መፈጠር አለበት የሚል አመለካከት አለኝ እና በዛ ላይ በህፃናቶች ላይ መሰራት አለበት። ያ ሲሆን ነው ከዛ በኋላ ፍሬውን ማየት የምንችለው። አንድ ያ ነው። እንግዲህ በዚህ ጨዋታ ላይ ያው ታንዛኒያ 2-0 አሸንፈዋል። እነሱ በጣም ጎበዞች ናቸው። እንደዚህ አሁን እዚህ ጋር ደግመን ያየነው እንዴት አድርገው እንደሚቀባበሉ ማለት ነው። እና ሁለት ጎል አግብተዋል፣ 2-0። እና ታንዛኒያ በሁለተኛ ደረጃ፣ አንደኛ ዲሞክራቲክ ሪፐብሊክ ኮንጎ ናቸው እንትን ያሉት ማለት ነው። እንትኑን የምድቡን የሚመሩት ማለት ነው። እና አሁን እስቲ ደግሞ የዲሞክራቲክ ሪፐብሊክ ኮንጎ ከኢትዮጵያ ጋራ ዛሬ የተጫወቱትን ጨዋታ በምናይበት ሰዓት እንግዲህ ዲሞክራቲክ ሪፐብሊክ ኮንጎ ቢሸነፉ ቢያሸንፉ፣ እዚህ ላይ ልብ እንበል፣ ቢሸነፉ ቢያሸንፉ አንደኛው ሆኖ ነው የሚያልፉት ከምድባቸው። ያንን አረጋግጠዋል። ስለዚህ ተዝናንተው ነው የሚጫወቱት። ምንም አንደኛ ኢትዮጵያ በዲሞክራቲክ ሪፐብሊክ ኮንጎ ሜዳ ላይ ያንን የእነሱን ሜዳ ተውሳ ነው የምትጫወተው ማለት ነው። ቅድም እንደተናገርኩት የራሳችን በካፍ የተረጋገጠለት መጫወት ይቻልበታል የተባለለት ሜዳ ስለሌለ ያው በየቦታው በስደት ነው የሚጫወተው ማለት ነው። ስለዚህ በዲሞክራቲክ ሪፐብሊክ ኮንጎ በዛ ሜዳ ላይ ነው የመጨረሻ ጨዋታቸው የሚያደርጉት። የኢትዮጵያ እንግዲህ በሶስቱም ጨዋታ ተሸንፈዋል ማለት ነው። ከጊኒ ጋር ተሸንፈናል። አሁን ከታንዛኒያም ጋር ስለተሸነፍን እንደገና በመጀመሪያው ዙር ከነዚሁ ከዲሞክራቲክ ሪፐብሊክ ኮንጎ ጋር ተጫውተን 2-0 አሸንፈውናል ማለት ነው። አሁን ይሄ የመጨረሻው ዙር እነሱ ያውቁታል፣ ቢያገቡም ባያገቡም እንደ እንትን እንደሚሉ። ስለዚህ ብዙ ቦታ አይሰጡም። አሁን እንደምታዩት ሜዳው ላይ ብዙም ሰዎች የሉ። ምክንያቱም ብዙ ሜዳው ላይ ብዙ ሰዎች የሉም። ምክንያቱም already ዲሞክራቲክ ሪፐብሊክ ኮንጎ እንዳለፈ አረጋግጧል ማለት ነው። እንዳለፈ አረጋግጧል። ስለዚህ አንደኛ በቃ ብዙ reserve የሆኑ ተጫዋቾች ናቸው በብዛት የገቡት እና የኢትዮጵያ እንትኖች ግን በጣም ነው የገረሙኝ። እና እነዛ በፈለጉበት ሰዓት ማግባት ይችላሉ፣ ሲፈልጉ ማግባት ይችላሉ፣ ሲፈልጉ ጨዋታውን ማረጋጋት ይችላሉ። እና በአሁኑ ሰዓት ግን ለኢትዮጵያኖች በእኔ አመለካከት ነው፣ የራሴ አመለካከት ነው፣ ለኢትዮጵያኖች ሞራል ለመስጠት ሲባል እንትኑን ማሸነፍ አልፈለጉም እና ብዙም ከልባቸው እየተጫወቱ አይደለም ማለት ነው። ብዙም ከልባቸው እየተጫወቱ አይደለም እና በዛ አማካኝነት የኢትዮጵያ ብሔራዊ ቡድን እንግዲህ እዚህ ላይ እናየዋለን እንዴት አድርጎ እንዳሸነፈ ማለት ነው። እና ለኢትዮጵያኖች እኔ በእኔ አመለካከት ሞራል ለመስጠት እንጂ በፈለጉ ሰዓት ዲሞክራቲክ ሪፑብሊክ ኮንጎ ተጫዋቾች አንደኛ በጣም professional ናቸው። በፈለጉ ሰዓት ማግባት ይችላል። ተመልከቱ፣ አሁን ይህን የእውነት ማሸነፍ ቢፈልግ አይስተውም። ግን በዚህ ጨዋታ ላይ ብዙ እንትን አንዳንድ ጊዜ አውቀዋል አይደለም፣ በእኔ አመለካከት ለኢትዮጵያኖች ሞራል ለመስጠት እንጂ እንትን ማለት አልፈለጉም ማለት ነው። ጎል ማግባት አልፈለጉም። ምክንያቱም አንደኛ እኛ እንግዳ ሆነን ነው በዛ በእነሱ ሜዳ ላይ ነው የምንጫወተው። ሁለተኛ በሶስቱም ጨዋታዎች ተሸንፈናል። በሶስቱም ጨዋታዎች ስለተሸነፍን እንዳው እስቲ ሞራል እንስጣቸው ብለው የተውን ነው የሚመስለኝ እንጂ ማግባት ቢፈልጉ በፈለጉት ሰዓት ማግባት ይችሉ ነበር ማለት ነው። እና በዚህ ጨዋታ እንግዲህ ተጫውተን አሁን እንደምናየው በእርግጥ ትንሽ መሻሻል ይታይባቸዋል። ካለፈው ከመጀመሪያው ጨዋታ የኢትዮጵያን ብሔራዊ ቡድን ትንሽ እየተሻለው መጥቷል ማለት ነው። እንግዲህ አሁን በዚህ ጨዋታ እንግዲህ ያው already አልቆልናል። ብናሸንፍም ባናሸንፍም አናልፍም። ያ የተረጋገጠ ነገር ነው። ዲሞክራቲክ ሪፐብሊክ ደግሞ ኮንጎ ደግሞ ቢሸነፉም ባይሸነፉም አንደኛ ሆኖ ነው ምድቡን መርተው ነው የሚያልፉት ማለት ነው። እና ያንን ያውቁታል። ስለዚህ ብዙ ቦታ የሚሰጡት አይደለም እና አውቆ የለቀቁን የመሰለኝ እና የእኛዎቹ ግን በቃ ልክ ጥሩ በልጠው የተጫወቱ ምናምን አይደለም። እኔ የኢትዮጵያኖችን ሞራል ለመንካት፣ የኢትዮጵያ ብሔራዊ ቡድን ሞራል ለመንካት ሳይሆን በጣም ብዙ መስራት እንዳለብን እንዲያውቁት እና ዲሞክራቲክ ሪፑብሊክ ኮንጎን በዚህ ጨዋታ ስላሸነፍን ጥሩ ተጫውተናል ማለት አይደለም። ያው በእርግጥ መሻሻል አለ፣ ግን በፍጹም እነሱ ማሸነፍ አንችልም። በአሁን ባለበት የኢትዮጵያ ብሔራዊ ቡድን የኳስ አቅም እነሱን ማሸነፍ የምንችልበት ሁኔታ በፍጹም የለም፣ በፍጹም የለም። ግን ያው አንደኛ ሁሉም ተሸንፈን demoralized ሆነን እንዳንሄድ ትንሽም ለሞራል አውቆ የተውን ነው የሚመስለኝ በእኔ አመለካከት እና በዛ መልኩ ነው ማየት። እና ኢትዮጵያኖች ጎል ሲያገቡ እንዴት ጮቤ እንደሚረግጡ ታያላችሁ። ያ ግን okay፣ ጮቤ መርገጡ ሞራሉም ጥሩ ነው፣ ግን በቂ ብዙ መሰራት እንዳለበት ማወቅ መቻል አለብን እንጂ ልክ አሁን እንደሚታየው ዲሞክራቲክ ሪፑብሊክ የኮንጎ ብሔራዊ ቡድን አሸንፈን እንደወጣን አድርገን ማሰብ እንደሌለብን ነው የሚታይ። ምክንያቱም እነሱ already አረጋግጠዋል፣ እንዳለፉ አረጋግጠዋል። እንዳውም አንደኛው ነው ቢሸነፉ እንኳን አንደኛው ነው እንዳለፉ ስላረጋገጡ ብዙም ቦታ የሰጡት ነገር አይደለም እና relax ሆነው በቃ ዝም ብሎ አይደለም ለ just training እንደ training አይነት አጨዋወት ነው የሚጫወቱት።
እና ብዙም ገፍተው ወይንም ደግሞ ልክ ሌላ ጊዜ እንደሚጫወቱት በጣም በጉልበትም በምንም ተጋፍተው ምናምን ልክ ከልባቸው ቢጫወቱ በእርግጠኝነት የኢትዮጵያ ብሔራዊ ቡድንን ያሸንፋሉ። አሁን እቺ የመጀመሪያ ጎል እንግዲህ ዝም ብሎ አለ አይደለም፣ ከኋላ ተከላካዩ እንኳን ብዙም ሮጦ ሊይዘውም አልፈለገም። ዝም ብሎ ነው። አሁን ተመልከት፣ ያ አሁን ተገቢ አይደለም። የእንትኑን መርገጥ ምናምን ጥሩ አይደለም። እንደዚህ አንደኛ ስነ ስርዓትን ማወቅ አለባቸው። አለ አይደለም፣ አንዳንድ ጊዜ እኔ ሊገባኝ አይችልም። ገና fresh ናቸው። በቃ አለ አይደለም፣ fresh ገና ብዙ ነገር የገባቸው የሚመስሉ አይደሉም። እና ብዙ ብዙ መማር አለባቸው ስለ ብዙ ነገሮች ብዙ ማወቅ፣ matured መብሰል መቻል አለባቸው። ከአጨዋወት ጀምሮ ከአስተሳሰብ ጀምሮ ማለት ነው። እና በትንሽ ድል በጣም እንትን ማለት የለባቸውም። አንድ ጎል ስላገቡ ይህን ያክል እንትን፣ ብዙ ጊዜ የኛ ደግሞ ችግራችን ያ ነው። ገና ልክ አንድ ጎል ስናገባ በቃ ያዙን ልቀቁ እንላለን ማለት ነው። በቃ ልክ ከኛ በላይ ሰው የለም አይነት ነገር ማለት ነው። ያ መሆን የለበትም። እስከ መጨረሻው even እንኳን አንድን game አሸንፈን ቢሆን የመጨረሻዋ እንትን ላይ እስከምትደርስ ድረስ serious የሆነ በስነ ስርዓት መጫወት፣ ራስህን ልክ እንደነ ሮናልዶ ምናምን አድርገህ ማየት ምናምን አያስፈልግም። እና በዛ ላይ ብዙ መሰራት አለ። ይሄ የመጀመሪያውን ጎል አይተናል። የሚቀጥለው እንትን ደግሞ እንደዚሁ፣ በእርግጥ ቅድም እንደተናገርኩት የተሻለ ጨዋታ ካለፈው ከነበረው ትንሽ አሻሽለዋል። ግን ዲሞክራቲክ ሪፑብሊክን ኮንጎን አሸነፍን ብለው መገመትም እንደው ማሰብም የለባቸው። በዚህ ጨዋታችን በዚህ እንትናችን ገና ገና ነን፣ ገና ነን፣ በጣም ገና ነን። እና እነሱ ያው በአሁኑ ሰዓት የጨዋታ ለእነሱ training ነው፣ እንደ training ነው የሚያዩት እንጂ ከልባቸው እንዳልተጫወቱ ሊገባን ይገባል ማለት ነው። አንዱ ያ ነው። ሌላው ቅድም እንደተናገርኩት አዲስ፣ ይሄ 1-1 የሆኑት ጨዋታ ነው። 1-1 እነሱ ተመልከቱ። Okay፣ ይሄ ጎል ተሽሯል። ቢገባ ቢያገቡ እንኳን ይሄን ያክል ብዙም እንትን አይሉም። ልክ እኛ እንደምናደርገው አይነት ጮቤ ምናምን መርገጥ ምናምን የለም። እዛ ላይ የመጨረሻው የእነሱ ትልቁ ውጤቱ፣ አንደኛ ትልቁ ነገር ለእነሱ ምንድን ነው? ምድቡን በበላይነት already የበላይ ሆኖ ነው፣ አንደኛ ሆኖ ነው የሚያልፉት። ሁለተኛ ይሄ ጎል ቢገባም ቢያሸንፉም ባያሸንፉ ምንም አይነት ለውጥ ስለሌለው ብዙ አይጨነቁም ማለት ነው። ያ አንድ ነው። የእኛዎቹ ግን already ያለቀልን መሆኑ ገብቷቸው ግን ለቀቅ ስላደረጓቸው በቃ ራሳቸው ልክ best አድርጎ ምናምን ማየት የለባቸውም። ገና ብዙ መስራት እንዳለበት ከአሰልጣኙ ጀምሮ ማለት ነው። አሰልጣኙ ደግሞ መስራት ያለበት በእኔ አመለካከት አንደኛ በአከፋፋይ መሀል ላይ የሚሰሩትን አጥቂዎች ላይ መሰራት ያለበት ምንድን ነው? ጎል ላይ ጓደኞቻቸውን እንዲያዩ፣ ለምሳሌ ልክ ዝም ብሎ የተገኘችዋን እድል ማምከን ሳይሆን እኔ በመታው ይሻላል ወይስ ለጓደኛ የራቅ ብሎ ቦታ ላይ ይዞ ለሚጠብቀኝ ባቀብለው ይሻላል። በዚህ ላይ በጣም መስራት አለበት ማለት ነው አሰልጣኙ። አሰልጣኙ ይህንን ቪዲዮ የሚያይ ከሆነ ይህንን ነገር፣ ሁለቱ ነገሮች በጣም important ናቸው። መሀል ላይ አከፋፋዩ ለአጥቂዎች የሚሰጠውት እንደ 6 ቁጥርና እንደ 4 ቁጥር ያሉት ላይ ጥሩ ጥሩ ተጫዋቾችን እዛ ላይ እንትን ማለት፣ አጥቂዎች ላይ ፈጣን አጥቂዎች የሚያስቡ፣ ጥሩ አድርገው የሚያስቡ፣ ስስታሞች ላይ እኔ ብቻ ላግባ የሚሉ ሳይሆኑ እዛ ላይ በጣም መሰራት አለበት። የተገኘችዋን እድል ማመዛዘን አለበት። በተለይ ለጓደኛ መስጠት፣ ባዶ ቦታ ለሚጠብቅ፣ በአሁኑ የ modern football እንደዛ ነው። ቅድም እንደተናገርኩት ያ የበለጠ ውጤታማ ያደርጋል ማለት ነው። ባዶ ቦታ ያለው ካቀበለው በቀላሉ ያ በረኛው እሱ ይመታል ብሎ ሲጠብቅ ለወዲያኛ ለሌላው ለሱ ጓደኛ ካቀበለ ያኛው በሌላ ቦታ ላይ ስለሆነ በረኛው ከፊት ለፊት ያለውን በሚያይበት ሰዓት በዛኛው በኩል ካቀበለው ለሌላው አጥቂ ማለት ነው ውጤታማ ይሆናል። ጥሩ ጎል የማግባት እድል አለ ማለት ነው። እና ማመዛዘን፣ ዋናው ትልቁ ማመዛዘን፣ ዝም ብሎ የተገኘውን እድል ቢገባ ይግባ ባይገባ አይግባ፣ አሁን አይግባ ብሎ ዝም ብሎ መምታት ሳይሆን አሁን ይሄ ሁሉ እንትን መጨፈር ምናምን ምንድን ነው? አንደኛ ወድቀናል፣ የመጨረሻ እንትን ላይ ነው ያለነው፣ ውጤት የሌለው እንትን ነው። እና ልክ እንዳሸነፉና እንትን ሆኖ ማለት አንዳንድ ጊዜ ይሄ ነው በትንሽ ድል በቃ በጣም በትንሽ ድል መርካት ምናምን አያስፈልግም። Okay አግብተናል፣ 2-1 ነን፣ ግን ያለቀልን ነን፣ የተባረርን እንትኖች ነን እና ይህን ያክል ራስን ወደ ላይ እንትን ማለት አያስፈልግም ማለት ነው። ምንም ምን አሁን ይሄ እነሱ አውቀው ነው የተው፣ ያንን ነው ያልገባቸው ማለት ነው። እና ገና መብሰል አለብን ለማለት ነው። እና በዛ ላይ አሰልጣኙ መስራት አለበት። አሰልጣኙ በጣም መስራት አለበት። በተለይ አጥቂዎች ላይ አስተሳሰባቸውም እንዲዳብር፣ እርስ በርስ እዛ ጎል አካባቢ እንዲቀባበሉ። አሁን የቻን ውድድር አለ። በዛ ላይ I hope የተሻለ ቡድን እናያለን ብዬ ገምታለሁ። አሁን የአሁኑ አሰልጣኝ በፊት ከነበረው አሰልጣኝ የተሻለ ነው፣ ወጣት ነው እና የወላይታ ዲቻ አሰልጣኝ የነበረ ነው እና በእርግጠኝነት የተሻለ ነገር ያሳየናል ብለን እንገምታለን እና እዛ ላይ መሰራት አለበት ብዬ ገምታለሁ። እዛ ላይ መሰራት አለበት እና ይህ አሰልጣኝ እንግዲህ I hope ብዙ ነገሮችን ሊያሻሽል ይችላል ብዬ ገምታለሁ። ቅድም እንደተናገርኩት ጎል ላይ አጥቂዎች እርስ በርስ እንዲተያዩና እንዲቀባበሉ፣ ጥሩ ተከላካዮች አሉ። እንደዚሁ ተከላካዮች ግን ትንሽ ሰውነታቸው ጠንከር ያሉ፣ እንደዚህ ቀጨጭ ቀጨጭ ያሉ ሳይሆን የተሻለ የሚሆነው ደንደን ያሉ፣ ብዙ የሚመጣውን እንትን መቋቋም የሚችሉ፣ በተለይ የአፍሪካ ተጫዋቾች እንደምናውቃቸው በጣም ረጃጅሞችና ጠንካራዎች ስለሆኑ እነሱ መመከት የሚችሉ አይነት ተከላካዮችን በተለይ ከደቡብ አካባቢ፣ ከጋምቤላ አካባቢ ብዙ እንደዛ አይነቶቹ ማግኘት ይቻላል፣ ከአዲስ አበባ ሳይሆን። እነዚህ ቀጨጭ ቀጨጭ ያሉት okay ይጫው፣ ግን የነዛን power መቋቋም አይችሉም። ስለዚህ ከእንደዛ ከጋምቤላ አካባቢ፣ ከደቡብ ከአዋሳ ወይም እንደዚህ ወላይታ ዲቻ ያሉ እንደዛ ለተከላካይነት ከዛ አካባቢ ያሉ ክለቦች ቢመረጡ የተሻለ ይሆናል ብዬ ገምታለሁ እና በዛ ላይ መሰራት አለበት። ገና ብዙ ይቀረናል። በትንሽ ድል ደግሞ መርካት የለብንም። በትንሽ ድል አሁን ወድቀናል፣ already ወጥተናል እና okay ጎል አግብተናል። ለእኛ ጥሩ ልምድ ነው፣ ለኢትዮጵያኖች ጥሩ ልምድ ነው። ግን በትንሽ ድል መርካት ሁል ጊዜ ማቆም መቻል አለብን። እስከ መጨረሻው ድረስ ውጤታችንን ማየት መቻል አለብን ማለት ነው። እዛ ላይ ነው መሰራት ያለበት እና እንግዲህ በሚቀጥለው እንትን ላይ በሌላው ደግሞ እንደዚህ ኮሜርሻል ባንክ ባለፈው የሴቶቹ ክለብ ማለት ነው አድንቄያቸው ነበረ። ነገር ግን አሁን ከነዚህ ከደቡብ አፍሪካው የሴቶች ቡድንና ከናይጄሪያው ጋር ሲጫወቱ ብዙ ጎል የገባባቸው ነች እና ቋሚ የሆነ አቋም የላቸውም። አሁን ለምሳሌ ያቺ 10 ቁጥሯ ባለፈው በሲካፋው እንትን ላይ በጣም ጎበዝ ነበረች። እዚህ ላይ ግን በእርግጥ የሚያቀብላት ሰው አከፋፋዩ ጥሩ አልነበረም እና አሰልጣኙም ብዙ እየሰራ አልመሰለኝም እና በጣም እዛ ላይ መሰራት አለበት እና እነሱም ወጥተዋል ከእንትኑ ማለት ነው፣ ማለፍ አልቻሉም። ለሞሮኮ ለዓለም ዋንጫ ነው ወይ ለአፍሪካ ዋንጫ ለመወዳደር ማለት ነው፣ ማለፍ አልቻሉም፣ ወድቀዋል ማለት ነው። እና ብዙ በሴቶቹም በወንዶቹም ላይ ብዙ መሰራት አለበት። ብዙ የበሰሉ አሰልጣኞች መኖር አለባቸው። አሁን ዝም ብሎ የምናያቸው አሰልጣኞች ግን ብዙ እንትን ምክር ላይ ብዙ የሚጎላቸው እና ብዙ ጊዜ ደግሞ ከጨዋታው በኋላ የተጫወቱትን ጨዋታ መልሶ ማሳየት፣ እያንዳንዱ ተጫዋች ያለውን ስህተት መልሶ ደግሞ እንዲያዩ ማድረግ፣ አሰልጣኞች በዚህ ላይ በጣም መስራት አለባቸው እላለሁኝ። እና እንግዲህ ያው በቻን ላይ የኢትዮጵያን ብሔራዊ ቡድን ደግሞ እንገመግመዋለን፣ እስቲ ምን አይነት መሻሻል አድርጓል የሚለውን እና የወላይታው ዲቻ አሰልጣኝም ምን ያክል ጥሩ ስራዎችን ሰርቷል ብለን ለማየት እንሞክራለን ማለት ነው። ስላያችሁኝ በጣም አመሰግናለሁ። የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ የማለፉ ዕድል እንትን ብሎ ያው የመጨረሻውን ደረጃ ይዞ ወጥቷል። የዲሞክራቲክ ሪፐብሊክ ኮንጎ አንደኛ፣ ሁለተኛ ታንዛኒያ እና ሶስተኛ ጊኒ ሆነው ነው እንትን ያሉት። እኛ በሶስቱም ተሸንፈናል ማለት ነው። የዛሬው ማሸነፍ ግን ለእኔ ማሸነፍ አይደለም። ምክንያቱም ዲሞክራቲክ ሪፐብሊክ ኮንጎ ያው ቅድም እንደተናገርኩት አረጋግጠዋል እና ብዙም ለኢትዮጵያኖች ሞራል ለመስጠት እንጂ እነሱ እንትን ለማለት አሸንፈናል ማለት እንዳልሆነ የኢትዮጵያ ብሔራዊ ቡድን አሰልጣኙም ሆነ ተጫዋቾች ማወቅ አለባቸው እላለሁኝ።
ስላያችሁኝና ስላዳመጣችሁኝ በጣም አመሰግናለሁ። Like፣ subscribe እያደረጋችሁ እንድትወጡ እላለሁ። ደህና ሁኑ።